አባታችን መምህር ቀሲስ ሳሙኤል፣ በዚህ የተገኛችሁ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የኃያሉ የእግዚአብሔር ስም የተመሰገነ ይሁን። ለብርሃነ ልደቱ እንኳን በሰላም በጤና ደረሳችሁ። እነሆ አዳም ከኛ እንደ አንዱ ሆነ። ይህን ቃል የምናገኘው በኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ ነው። የተናገረው እግዚአብሔር ነው። የተናገረው ለራሱ ነው። እንዲህ ይላል ከ22፣ እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንደ አንዱ ሆነ። እነሆ አዳም መልካሙና ክፉን ለማወቅ ከኛ እንደ አንዱ ሆነ። ይህን ብሎ የተናገረው እግዚአብሔር ለራሱ የተናገረው ነው። ለመላእክት ማለት ነው የተናገረው፣ ለራሱ የተናገረው ነው። እዚህ ቃል ላይ እግዚአብሔር አንድም ሶስትም መሆኑን የሚመሰክር ቃል እናገኛለን። እግዚአብሔር ለራሱ አዳም ከኛ እንደ አንዱ ሆነ ብሎ ካለ እግዚአብሔር አንድም ሶስትም ብለን የምንጠራው ስሞቹን አካላቱን የሚገልጽ ነው ማለት ነው። ቢያንስ ከአንድ በላይ መሆኑን ይገልጽልናል። እግዚአብሔር ለራሱ አዳም ከኛ እንደ አንዱ ሆነ ብሎ ስለተናገረ ማለት ነው። ይህን ብሎ የተናገረበት ምክንያት አዳም በገነት ሲኖር ሕግ ተሰጥቶ ትእዛዝ ተሰጥቶት ነበር። ሁላችንም እንደምናውቀው በእግዚአብሔርና በሰው መካከል ምልክት የምትሆን እግዚአብሔር አምላክ መሆኑን፣ አዳም ደግሞ ፍጡር መሆኑን፣ እግዚአብሔር ጌታው መሆኑን፣ አዛዥ መሆኑን፣ አዳም ደግሞ የእሱ ፍጡር መሆኑና ታዛዥነቱን የሚገልጽበት ምልክት እንዲሆነው የሰጠው ሕግ ነበር። አንዲት ናት ሕጉ የነበረችው። የገነትን ዛፍ ሁሉ ፍሬውን ትበላላችሁ፣ አንዷን ግን አትበሉም ነው። ይሄ ነው። ይሄ እግዚአብሔር ቢበላ የሚጎዳ ሆኖ አይደለም። አዳም ያን ፍሬ አንስቶ ቢበላ እግዚአብሔር ስለሚጎዳ፣ ከክብሩ ስለሚቀንስ ወይም እሱ ስለሚፈልገው አይደለም። ያን ፍሬ፣ ያ ፍሬ ምልክት ብቻ ነው። ምልክት ነው። የአምላክነትና የፍጡር የግንኙነታቸው ምልክት ነች። ያችን ምልክት አዳም አፈረሰ። ሁላችንም እንደምናውቀው በማንም ተታሎ ይሁን በምንም ሆኖ ይሁን እሱ በሔዋን ቢያመካኝም ሔዋን በእባቡ ብታመካኝም ያ ምልክታቸው ግን ፈረሰ። በእግዚአብሔርና በሰው መካከል የነበረው ግንኙነት የግንኙነታቸው ምልክት የነበረው ፈረሰ። የፈረሰው ደግሞ አዳም አምላክ ለመሆን ስለፈለገ ነው። በተለይም ሔዋን እናታችን። ምክንያቱም አዳም ስንል ሔዋን ነው፣ ሔዋን ስንል አዳም ነው። ሁለቱም አንድ አካል ናቸውና ማለት ነው። እንዲሁ ማመካኘት ስለሚወድ የሰው ልጅ በሔዋን አመካኘ እንጂ ሔዋን ማለት ራሱ ነው። ከራሱ ጎን የተገኘች የራሱ አካል ነች፣ ሌላ ባዕድ አይደለችም። ነገር ግን አዳም ሕግ አፍርሶ የሄደበት ምክንያት ለሔዋን ምንድን ነው ያላት? እንደ አምላካችሁ እንደ እግዚአብሔር ትሆናላችሁ። እንደ አምላካችሁ እንደ እግዚአብሔር ትሆናላችሁ፣ አምላክ ትሆናላችሁ። እሱ ዓለምን በሙሉ እንደሚገዛ እናንተም ትገዛላችሁ። እሱ እንደፈጠረ እናንተ ትፈጥራላችሁ። እውቀት ይገለጥላችኋል እንጂ ብትበሉ ምንም አትጎዱም፣ እንደውም ትጠቀማላችሁ፣ አምላክነትን ታገኛላችሁ። ጥበብ ይገለጥላችኋል፣ እውቀት ይገለጥላችኋል። እናንተም እንደ አምላካችሁ እንደ እግዚአብሔር ትሆናላችሁ ብሎ ነው ሰይጣን የመከረው። እርግጥ አንድ ጥያቄ ሔዋን ብትጠይቅ መልካም ነበር። እስቲ አንተ ብላውና ከዛ አምላክ ስትሆን ልይ ብትለው ጥሩ ነበር። እሱ አምላክ አይደለም፣ ለምን ራሱ አይበላም ነበር። ግን ዋናው ነገር የሚፈልገው የእግዚአብሔርና የሰውን ግንኙነት ማፍረስ ስለሆነ፣ በሁለቱ መካከል የነበረውን ምልክት መናድ ስለሆነ አምላክ ለመሆን ፈለገች፣ በላች። ለባሏም ሰጠችው፣ አበላችው፣ እሱም በላ። በዚህም ጊዜ ነው እግዚአብሔር አምላክም አለ፣ እነሆ አዳም መልካሙና ክፉን ለማወቅ ከእኛ እንዳንዱ ሆነ። እንዲህ ተሳክቶለታል ማለት ነው።
አምላክ ለመሆን ነበረ ፍሬውን የበላው። አምላክ ለመሆን ፈልጎ ነበረ። ከዛ ፍሬ በሉት። እግዚአብሔርም ደግሞ ከኛ እንዳንዱ ሆነ ብሎ ተናገረ። ይሄ ለሚመለከተው ሰው ምጸት ይመስላል። ያልሆነውን ነገር የመናገር፣ ያልተደረገውን ነገር የማለት ይመስላል። ለምን ይህንን የበላችሁ ቀን ትሞታላችሁ ነው ያላቸው። ይህንን ያፈረሳችሁ ቀን የኔና የእናንተ ግንኙነት ይቋረጣል ነው እንጂ ያለው ትሾማላችሁ፣ ትሸለማላችሁ አልተባለም። ይሄን ከበላችሁ ትሞታላችሁ፣ ይሄን ከበላችሁ ፍርድ ይከተላችኋል ነው እንጂ ያላቸው ከበላችሁ ጌታ ትሆናላችሁ፣ ከበላችሁ እንደኔ ትሆናላችሁ አላላቸው። አምላክ ትሆናላችሁ አልተባሉ። ይሄንማ ተብለው ከበሉ ጥፋት የለባቸው እግዚአብሔር ብሏቸው ከሆነ። እግዚአብሔር ግን ይህን አላላቸውም። ያላቸው ሰይጣን ነው። አምላክ ትሆናላችሁ ያላቸው። እግዚአብሔርም ግን አጸደቀላቸው። የምንመለከተው ይሄን ነው። እግዚአብሔር አምላክም አለ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ብሎ ተናገረ። ምን ማለት ነው? እግዚአብሔር በገነት አዳምና ሔዋን ፍሬውን በመብላታቸው ራቁታቸውን መሆናቸውን ነው እኛ የምናውቀው። አዳምና ሔዋን በገነት ፍሬውን በመብላታቸው ከገነት እንደተባረሩ ነው የምናውቀው። አዳምና ሔዋን ፍሬውን በመብላታቸው ጸጋቸው እንደተገፈፈ፣ ባህሪያቸው እንደጎሰቆለ ነው የምናውቀው። አዳምና ሔዋን ፍሬውን በመብላታቸው ጸጋቸው ሙሉ በሙሉ ተገፏል። ባህሪያቸው ጎስቁሏል። ላይገሉ ይችል የነበሩ ገዳዮች ሆነዋል። አዳም አቤል ቃየል አቤልን የገደለው ነፍሰ ገዳይነት የባህሪ ጉስቁልና ስለደረሰበት ነው። ራስ ወዳድነት እስካሁን እስከ ዘመናችን ድረስ ያለው ብዙ ነገሮች የተጎሳቆሉ የጠፉ ነገሮች በሙሉ የተፈጠሩት ያን ፍሬ በመብላታቸው ምክንያት ነው። አሁን ራስ ወዳድነት፣ ሌላውን መግፋት፣ ሁሉ ጊዜ ለራስ ማለት ይሄ በሙሉ የመጣው አዳም በገነት ፍሬውን ከበላ በኋላ የመጣ የባህሪ መጎስቆል ነው እንጂ ለሌላው ተላልፎ መስጠት ይችል ነበረ። ሁሉ ጊዜ ፍርሃት፣ ችግር፣ ሀሳብ፣ ጭንቀት ይሄ በሙሉ የመጣው ያን ፍሬ በመብላታቸው የባህሪያቸው መጎስቆል ነው። የማያስፈልጋቸው ነገር ሁሉ ውስጥ የገቡት የሰው ልጅ በሙሉ የገባው ያንን ፍሬ በመብላቱ የባህሪ መጎስቆል፣ የሚዛን መዛባት ደርሶበት ነው። ላይበድል ይችል የነበረው በዳይ ሆነ። ላይገድል ይችል የነበረው ገዳይ ሆነ። ሕግ የማያፈርስ ነበር፣ ሕግ አፍራሽ ሆነ። ለስጋችን ስናየው አሁን የትኛው ነው ደስ የሚለው? ብዙ ጊዜ ኮንዶም ሕግና ፖሊስ ምን ሌላ ነገር ባይኖር እኮ በጣም እያጠፋ እየጣሰ መሄድ ነው የሚፈልገው ሰውነት። ይሄ በሙሉ ሚዛን የተበላሸው አዳም በገነት ፍሬውን በበላ ጊዜ እንጂ ከዚያ በፊት አፈጣጠሩ ይሄ አይደለም። እንደ መላእክት እንደ እግዚአብሔር ጻድቅ ቅዱስ የነበረ ነው የሰው ልጅ። ያን ፍሬ በመብላቱ ይሄ ነው የደረሰበት። ከገነት ነው የተባረረው። የተባረረበትን ደግሞ ገልጾታል። ሱራፌል ተላከ። መላእክት የተፈጠሩት በሰውና በእግዚአብሔር መካከል ሊያገለግሉ ነበረ፣ ሊላላኩ ነበረ። የፍጥረት ሁሉ ቁንጮ ሆኖ የተፈጠረው የሰው ልጅ ነው። በገነት ግን ያን ፍሬ በበላ ጊዜ ግን ሱራፌል ተላከ። ይጠብቀው የነበረው መልአክ ያባረረው ዘንድ ተላከ፣ ያሳድደው ዘንድ ተላከ። ወደ ገነት እንዳይገባ የሕይወት ዛፍንም ቀጥፎ ደግሞ እንዳይበላ፣ ሁለት ዛፎች ናቸው የነበሩት፣ ዕፀ በለስና ዕፀ ሕይወት። ሁለተኛዋን እንዳይበላ ከገነት ተባረረ። ተመልሶም እንዳይመጣ የእሳት ሰይፍን ይዞ አገደው ይላል። እንዳይገባ ከገነት ከዛ በኋላ ወጣ። እያለቀሰ ሄደ፣ እያዘነ ወጣ። ምድር መልካም ነገሮችን የምታበቅል የነበረችው ምድር መርዛማ ነገሮች ሁሉ ማብቀል፣ ክፉ ነገሮች ሁሉ መምጣት የጀመሩ እሾህና አሜኬላ የበቀሉት ከዛ በኋላ ነው። የማይጠቅሙ ነገሮች ማለት ነው። በመጨረሻ እግዚአብሔር ሁሉ ነገር ወደ መልካም ነገር በመድኃኒት በምናምን ይለውጠዋል እንጂ ብዙ ነገሮች በምድር ላይ እንዲበቅሉ የሆኑት ከዛ በኋላ በሰው መረገም ምክንያት የመጡ ናቸው። እንግዲህ በዚህ መካከል ነው። በዚህ መካከል እነሆ አዳም መልካሙና ክፉን ለማወቅ ከኛ እንደ አንዱ ሆነ።
ብሎ እግዚአብሔር የተናገረው። እንግዲህ በዚህ ፍሬ መብላት ውስጥ ጥሩ ነገር ነበረ ማለት ነው። እግዚአብሔር ያየው አዳም ያላየው፣ በዚህ ንባብ ውስጥ የሚያነቡ ሌሎች ሰዎችም የማያዩት፣ ቅዱሳን አባቶቻችን የተረጎሙት አዳም ፍሬውን በመብላቱ ምክንያት ጥሩ ነገር ነበረ ማለት ነው። አዳም ተሳክቶለታል ማለት ነው። አዳም አምላክ ሆኗል ማለት ነው። ምክንያቱም እግዚአብሔር መልካሙና ክፉን ለማወቅ ከእኛ እንዳንዱ ሆነ ነው ያለው። ከአብ ከወልድ ከመንፈስ ቅዱስ እንዳንዱ ሆነ፣ እንዳንዱ ሆነ። ክፉና በጎን ለማወቅ ከእኛ እንዳንዱ ሆነ። ከሥላሴ ጋር ከመላእክት እንኳን አይደለም የሆነው። እንደ ገብርኤል እንደ ሚካኤል እንደ መላእክት አይደለም የሆነው። ፍሬውን በመብላቱ ከእኛ እንዳንዱ ሆነ ብሎ እግዚአብሔር ይህንን ቃል በገነት መካከል ላይ ተናገረ። ይሄ ምንድን ነው? መቼ ነው የሆነው? እንዴት ነው የሆነው ብለን ካል በጌታችን በመድኃኒታችን በኢየሱስ ክርስቶስ ከሰው በመወለዱ ከሰው በመዋሃዱ ምክንያት ነው። ቀዳማዊ አዳም ቢወድቅም አዳም ምኞቱ በዳግማዊ አዳም እውነት ሆነ ማለት ነው። ክርስቶስ ዳግማዊ አዳም ተብሎ ይጠራል። ሁለተኛው አዳም ተብሎ ይጠራል። የመጀመሪያው አዳም ሞት አመጣብን፣ በሁለተኛው አዳም ሕይወትን አገኘን። የመጀመሪያው አዳም ዕፀ በለስን በመብላቱ ተባረረ። በሁለተኛው አዳም ወደ መንግሥተ ሰማያት የምንገባ ሆነ። የመጀመሪያው አዳም አባታችን ነው። ሁለተኛው አዳም ክርስቶስም አባታችን ነው። ዳግማዊ አዳም ተብሎ የተጠራው ለምንድን ነው? ሰው ስለሆነ፣ ስጋን ስለለበሰ ነው። አዳም የተመኘውን በልጁ በኩል አገኘው ማለት ነው። ክርስቶስ የአዳም ልጅ ነው። ከአዳም የተወለደ ነው። በልጁ አምላክነትን አገኘ። በልጁ አምላክነትን አገኘ። ፍሬውን በመብላቱ ወደ አምላክነት ከፍ አለ ማለት ነው። አሁን እኛ ብዙ ጊዜ የምናውቀው የምናስበው በፍሬው መበላት ምክንያት እንደተበደልን ብቻ ነው የምናስበው፣ ወይም ከዚያ እንደተጣላን ብቻ ነው የምናስበው። አዳም ልጅነትን እንዳጣ ብቻ ነው የምናስበው። አዳም ልጅነትን አጥቶ በዳግማዊ አዳም በክርስቶስ ምንነትን አገኘ፣ አምላክነትን አገኘ። ለምን? ልጁ ክርስቶስ የእሱ ልጅ ክርስቶስ አምላክ ነውና። ይህም የሆነው ደግሞ በተዋህዶ ነው። ተዋህዶ ብለን የምንገልጸው ቃል የሚመጣው እዚህ ላይ ነው። በ451 ዓመተ ምህረት በኬልቄዶን ጉባኤ የመጀመሪያው ክርስትና ሁለት ላይ የተከፈለው በኬልቄዶን ጉባኤ ነው። እኛ ክርስቶስ ዳግማዊ አዳም ክርስቶስ አምላክ ነው፣ ሰው አምላክ ሆነ፣ አምላክ ሰው ሆነ የሚለውን በዲዮስቆሮስ አማካይነት የነበሩት ክርስቲያኖች በሙሉ ሲገልጹ፣ ሌሎቹ ደግሞ አይደለም፣ ክርስቶስ ሁለት ነው፣ ባህሪው ሁለት ነው፣ ባህሪው ሁለት ነው፣ የአምላክነት ባህሪው ከሰውነት ባህሪው ጋር አልተዋሃደም ብለው ተለዩ። ክርስትና በዓለም ላይ የተለያዩ በዚህ ምክንያት ነው። እውነተኛውን መስመር ይዞ መሄድ የሚገባውን አስቀድሞ እግዚአብሔር አዳም ከኛ እንዳንዱ ሆነ ተብሎ የሚለው ሊመጣ የሚችለው ይህ ትርጓሜ ሊስማማ የሚችለው በተዋህዶ ብቻ ነው። ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ የለበሰው ሥጋ አምላክነትን ካላገኘ፣ ከሥላሴ እንደ አንዱ የሆነው ወልድ ኢየሱስ ክርስቶስ አንድ አካል አንድ ባህሪ ካልሆነ አምላክ ከኛ አዳም ከኛ እንዳንዱ ሆነ የሚለው ትርጉም ይዛባል ማለት ነው። ስለዚህም እኛ በክርስቶስ በዳግማዊ አዳም በክርስቶስ አዳም ከኛ እንዳንዱ ሆነ የሚለው ተፈጸመ። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ መወለድ እና ማዳን ብቻ ሳይሆን የሚታየው የዳግማዊ አዳም የክርስቶስም የሔዋንም የአባታችን የአዳምም ምኞታቸው አምላክን ለመሆን የተመኙትን ሰጣቸው። ድህነት ብቻ አይደለም የፈጸመላቸው፣ የተመኙትንም ሰጣቸው። ለዚህ ነው እግዚአብሔር የለመኑትን የማይነሳ የማይረሳ ነው። የለመኑትን የማይረሳ፣ የነገሩትን የማይረሳ፣ የለመኑትን የማይረሳ አምላክ ነው። እግዚአብሔር የተመኙትን የፈለጉትን፣ እነሱ እኮ መዳን ብቻ ነው የፈለጉት። ከዛ ከወደቁ በኋላ ምንድን ነው የፈለጉት? መዳን ብቻ ነው የፈለጉት። የተመኙትን ነገር የሰጣቸው አምላክነት። አሁን ከሙታን ከተነሳ በኋላ ክርስቶስ የለበሰውን ስጋ የተዋህደውን ስጋ ይዞ ነው የሞተው። ሲነሳ ከለበሰው ስጋ ነው የተነሳው። በአብ ቀኝ ተቀመጠ ተብሎ የተነገረለት በተዋህዶ ላለው ለኢየሱስ ክርስቶስ ነው። ከአዳም የነሳው ስጋ መለኮትን ተዋህዶ አምላክነትን ተዋህዶ ምን ሆነ ማለት ነው? አምላክ ሆነ። የሰው ስጋ የለበሰው የሰው ስጋ በክርስቶስ በተዋህዶ አምላክ ሆነ። ከአብ ከመንፈስ ቅዱስ ጋር የሚሰገድለት ሆነ። አዳም ድህነትን ብቻ አይደለም ያገኘው፣ የተመኘውንም ነው ያገኘው። አምላክነትን ፈልጎ ነበር፣ አምላክነትን ሰጠው። ከቤታችን ሲወለድ ይሄ በሙሉ ነው የሚመጣው። ሰው አምላክ የሆነበትን በዓልም ነው የምናከብረው። ሰው አምላክ የሆነበትን፣ ከአምላክ ጋር አንድ የሆነበትን፣ እንደ አብ እንደ መንፈስ ቅዱስ የሚሰገድለት አምላክ ከሥላሴ እንደ አንዱ የሆነበትን ነው የምናከብረው። ለሰው ልጅ ልደት ማለት ትልቅ ነገሩ ነው ማለት ነው። የዳነበት ብቻ አይደለም፣ የዳነበት ብቻ ሳይሆን አዳም የተመኘውን ያገኘበት ነው። አዳም የለመነውን የተመኘውን የፈለገውን ያገኘበት ነው። በተሳሳተ መንገድ ሄደ፣ ፈለገ። አንተ በፈለግከው መንገድ ሳይሆን እንግዲያው የፈለግከውን በዚህ መንገድ እሰጥሃለሁ አለውና ዳግማዊ አዳም ክርስቶስ አምላክ ሆነ። ስለዚህ ልደትን ስናከብር ድህነት ብቻ የተፈጸመበት ሳይሆን አዳም ልመናው ምኞቱም የተፈጸመበት ነው ማለት ነው። ሔዋን ያሰበችው የተሳካለት አምላክ ለመሆን ፈልጋ ነበረ። ሁሉን አዋቂ ለመሆን ፈልጋ ነበረ። ዲያብሎስ አሳስቷት ነበረ። ተሳስታ ነበረ። ብትሳሳትም ግን በዳግማዊ አዳም በልጇ በክርስቶስ አምላክ ሆነች ማለት ነው። ስለዚህ ነው እግዚአብሔር አምላክም አለ ክፉና በጎውን ለማወቅ ከኛ እንዳንዱ ሆነ አዳም ብሎ የተናገረው። ስለዚህ ምጸት አይደለም፣ መቀለድ አይደለም። አዳም እየተባረረ እያለ አምላክ ሆነ ብሎ እግዚአብሔር የተናገረው ኋላ የሚሆነው ስለሚያውቅ ነው። አዳም ከመበደሉ በፊትም እንዴት እንደሚያድነው ያውቃል። አዳም በበደለ ጊዜ እንዴት እንደሚያድነው ያውቃል። እና የአዳም ምኞት የተሳካ መሆኑ እዛው በገነት ሌላ መንገድ አልነበረም። ሌላ መንገድ አልነበረም። ሁለተኛው የምናየው ይህንን ነው። የመጀመሪያው ይህን ትርጉም ካየን ሌላ መንገድስ አልነበረውም ወይ? እግዚአብሔር አዳም በደለ፣ አዳም ከገነት ተባረረ፣ አዳም ከገነት ወጣ። ሌላ መንገድ አልነበረውም ወይ? አዳምን ወደ ገነት መመለሻ መንገድ። አዎ እግዚአብሔር እርግጥ መንገድ አለው። የእግዚአብሔር መንገድ ይሄ ብቻ ነው ተብሎ የሚቀመጥ አይደለም። አዳምን መልሶ ወደ ገነት ለመመለስ የወልደ እግዚአብሔር የእግዚአብሔር የራሱ መምጣት አስፈላጊ ነበር ወይ? የግድ ነበር ወይ? ለምንድን ነው በመላእክት በኩል ያልፈጸመው? ለምንድን ነው በሌላ በኩል ጊዜ ሰጥቶ? አዳምና ሔዋን በድለዋል፣ ትሞታላችሁ ተብለዋል፣ በልተዋል። ለምንድን ነው ራሱ መምጣት ያስፈለገው? ለምንድን ነው ይህን ያክል መጓዝ ያስፈለገው? እግዚአብሔር ረጅም ጉዞ የተጓዘው ስንል ሩቅ ሆኖ አይደለም። እግዚአብሔር የሰው ልጅ ለማዳን ርቀት ነው የተጓዘው። ለመላእክት ከሚገባ በላይ፣ ከሚገባቸው ከሚረዱት በላይ፣ የሰው ልጅም ከሚረዳው በላይ ነው እግዚአብሔር ሰውን ለማዳን የሄደው የተጓዘው። ብዙዎችም ግራ እስከሚገባቸው ድረስ ትንሽ ቢሆን እውቀት አለን የሚሉ ሰዎች ግራ ይገባቸዋል። ክርስትና ግራ የሚገባቸው ብዙ ሰዎች አሉ። የእግዚአብሔር የማዳን ጉዞ ማለት ነው። ወደ ፍልስፍና ያሉ ሰዎች እግዚአብሔር ሁሉን ቻይ ከሆነ፣ እግዚአብሔር ሁሉን አድራጊ ከሆነ፣ እንደገና እግዚአብሔር ተወለደ፣ ጡጦ ጠባ፣ ጡት ጠባ፣ እየራበው አለቀሰ፣ ተገረፈ ብሎ መናገር እንዴት ይሆናል? እንኳን እግዚአብሔር አንድ ትልቅ ዳኛ፣ ትልቅ ንጉሥ ማን ይነካዋል? ናቡከደነፆርን ማን ይነካዋል? ኃያል የነበሩት እንኳን ማን ይነካቸዋል? እንኳን እግዚአብሔርን ማለት ነው። ተጎተተ፣ ተገረፈ፣ ተቸገረ ብሎ ለእግዚአብሔር መናገር እንዴት ይሆናል? እንዴት ይሆናል? እግዚአብሔር ይህን ያህል ትልቅ ሆኖ እያለ ለማዳን አቅቶት ነው ወይ ምድር ላይ የሚጎተተው ወደ ምድር ላይ የመጣው ብሎ የሰው ልጅ ያስባል። በነገራችን አንዳንድ ሰዎችም ወደ ክርስትናው ለመምጣት የሚቸገሩት በዛ ነው።
አንዳንዶችም የተለየ ሃይማኖት የሚፈጥሩትም ከዚያ በመነሳት ነው። ወደ እስልምናው ሲሄድ አላህ ተወለደ፣ አላህ ሞተ ብሎ ሁሉ ጊዜ ክርስቲያኖች ያለቅሳሉ። ሁሉ ጊዜ እንትን ይላሉ። እንዴ አላህ ደግሞ ማን ነው የሚነካው? እንዴትስ ነው የሚወለደው? እንዴትስ ነው የሚሞተው? እንዴ ሞኝ ነው ወይ? ይህን ያክል ደካማ ነው ወይ ብለው ይላሉ። እግዚአብሔር ግን አዳምና ሔዋንን ለማዳን የመረጠው መንገድ ይሄ ነው። ርቀት መንገድ ተጓዘ ስንል ሩቅ ሆኖ አይደለም። እግዚአብሔር ከሰማያት ወረደ። አሁን ቅድም እምሰማያት ወረደ እምድንግል ማርያም ተወልደ ስንል ከሰማያት ወደ ድንግል ማርያም ለመምጣት ጉዞ ኖሮበት አይደለም። እሱ አይጓዝም። የት በዓለም ሁሉ የሞላ ነው እግዚአብሔር። የት ሌላ ቦታ ላይ ኖሮ የሌለበት ቦታ ላይ የሚገኝ አይደለም እግዚአብሔር። ከሰማያት ወጥቶ ተጉዞ የሚያልፍ አይደለም እግዚአብሔር። ምኑን ነው የሚያሳየው? እግዚአብሔር ልዑለ ባህሪ ሆኖ የማይደፈር ልዑለ ባህሪ፣ የማይደረስ፣ የማይጨበጥ፣ ከአእምሮ ሁሉ በላይ የሆነ እሱ የትልቅነቱን፣ የርቀቱን፣ የኃይሉን ርቀት ነው የሚያሳየው። ከዚያ ከትልቁ ቦታ ማለት ነው። ከዛ ከማይደፈረው ቦታ፣ ከዛ ከማይታየው ቦታ፣ ከዛ ኃያልነቱ፣ ከዛ ግዙፍነቱ፣ ግዙፍ ማለት የሚዳሰሰው አይደለም። ከዛ ትልቅነቱ ወደ ትንሽነት፣ ወደ ትንሹ፣ ወደ ሰው ልጅ ያደረገውን ጉዞ ነው። የሄደውን ሂደት ነው። ትልቅ ርቀት ነው እግዚአብሔር የሰው ልጅ ለማዳን የሄደ የምንለው እንጂ እግዚአብሔር ጉዞ የለበትም። ቅዳሴ ማርያም እንደተነገረው ታች የለውም፣ ላይ የለውም፣ ጨለማ የለም፣ ብርሃን የለም በሱ ዘንድ፣ መውጣት የለም፣ መውረድ የለም በሱ ዘንድ። ዓለም ሁሉ በእጁ የተያዘ ነው። አኃዜ ኩሉ ዓለም፣ ዓለም ሁሉ በእጁ የተያዘ ነው። ዓለም ስንል ይህች ምድር አይደለችም። Universe በሙሉ በእጁ የተያዘ ነው። ለእግዚአብሔር ረቂቅነት፣ ለእግዚአብሔር ትልቅነት ወሰን ድንበር የለውም። ነገር ግን ይሄ ኃያል፣ ይሄ ትልቅ፣ ይሄ ሁሉን ነገር ማድረግ የሚችል እሱ ወደ ደካማው የሰው ልጅ የመጣበት መንገድ ወረደ፣ ወረደ እንድንል ያደርጋል። ወረደ፣ እግዚአብሔር ወረደ፣ ከዛ ልዕልናው ቦታ ወረደ፣ መጣ፣ ወደ ትንሹ የሰው ልጅ ተጠጋ። መጠጋት ብቻ አይደለም፣ የዛን የትንሹን የሰው ልጅ ስጋ ተዋሃደ፣ ለበሰ የሱን ስጋ። ልክ እንደሱ ሆኖ መራመድ፣ ልክ እንደሱ ሆኖ መሄድ ፈለገ እግዚአብሔር። ይህን ያደረገው ለምንድን ነው? አዳም በበደለው በደል ምክንያት ከእግዚአብሔር ጋር ስለተጣላ፣ ስለተፈረደበት፣ የእሱን ፍርድ እሱ ሊቀበል ስለፈለገ ነው። የመጣው ጉዞ ሁሉ በሙሉ ይሄ ፍርዱን ራሱ ለመቀበል ስለፈለገ ነው። አዳም ላይ ፈረደበት። አዳም የተፈረደበትን ፍርድ እሱ ሊቀበለው ፈለገ። ለምንድን ነው የፈለገው ነው? ለምንድን ነው የፈለገው? እዛው ሆኖ ነፃ አያወጣውም ወይ? እግዚአብሔር በባህሪው ፈታሒ በጽድቅ ስለሆነ፣ በጽድቅ ማለት፣ ፈታሒ ማለት ፈራጅ ማለት ነው። በጽድቅ ማለት በእውነት ማለት ነው። እውነተኛ ዳኛ ስለሆነ፣ እውነተኛ ዳኛ ስለሆነ፣ እውነተኛ ፈራጅ ስለሆነ በአዳምና በሔዋን ላይ ፈረደባቸው። አጥፍተዋልና ትሞታላችሁ አለ። ሞቱ። ከዛ ከሞቱበት ቦታ ደግሞ መልሶ ለማዳን ፍርዱ መጓደል ግን የለበትም። ፍርዱ መጓደል የለበትም። ከ5000 ዓመት ፈረደባቸው አይደለም ያላቸው፣ ትሞታላችሁ ነው ያላቸው እንጂ ይሄን ያህል ጊዜ ከሞታችሁ በኋላ ትመለሳላችሁ አላላቸው። ስለዚህ የእነሱን ፍርድ፣ የፈረደውን ፍርድ፣ ራሱ የፈረደውን ፍርድ ራሱ ተቀበለና አዳነ ነው። ራሱ ሊቀበል ነው የመጣው። ለምን በመላእክት በኩል አላደረገውም? መላእክት አልፈረዱም። መላእክት በሰው ልጅ ድህነት ውስጥ ገብተው እነሱ አዳኞች ሊሆኑ አልፈቀደም። ራሱ ነው ለማድረግ የፈቀደው ይላል። ለምንድን ነው በሰው ልጆች መካከል የተፈጠሩ መልካም ደጋግ ሰዎች ቢሞቱ፣ እና አቤል ጀምሮ ሞቶ አልነበረም ወይ? ከአቤል ጀምሮ እስከ ዘካርያስ ድረስ ብዙ ነቢያት ሞቶ የለም ወይ? በእነዛ ደም ለምንድን ነው ያላዳነን? እነዛ በሙሉ የአዳም ልጆች ናቸው።
በባህሪያቸው በአዳም ምክንያት በባህሪያቸው ጉስቁልና አለ። እንኳን የሰው ልጅ ለማዳን ለራሳቸው ድህነትን ማግኘት አይችሉም። ከአዳም ጀምሮ ከአቤል ጀምሮ እስከ ዘካርያስ ብዙ ሞተዋል። ብዙ እንስሶችና ብዙ በጎች ተሰውተዋል። በእነዛ ሁሉ ደም የሰው ልጅ አልዳንም። ስለዚህ እግዚአብሔር ወደዚህ ምድር የመጣው የሰው ልጅ ለማዳን ደግሞ የመጣው ለምንድን ነው? የአዳምን ፍርድ እሱ ሊቀበል ስለፈለገ ነው። አዳም ያለበለዚያ ነፃ ሊወጣ አይችልም። አዳም ያለበለዚያ ነፃ ሊወጣ አይችልም። እንደ ሰው ፍርድ አይደለም የእግዚአብሔር ፍርድ። ሰው ይፈርዳል። የተወሰነ ጊዜ ቆይቶ ደግሞ ወይ ፍርድ ስህተት ሆኖ አንዳንዱ አዲሱ ይወጣል አይደል? አንዳንዱ ከተፈረደበት ከታሰረ ስንት ዘመን ከጨረሰ በኋላ በስህተት ነበር የታሰረው፣ ማስረጃ ሲታይ ግን ነፃ ነው በሚል ይወጣል። አዳም ግን እንደዛ አይደለም። በስህተት ነው የተፈረደበት፣ በትክክል አጥፍቶ የተፈረደበት። ስለዚህ አዳም ነፃ ለመውጣት በአዳም ቦታ በደልን ያንን ፍርድ የሚቀበል ያስፈልግ ነበርና ያን እግዚአብሔር በአዳም ቦታ ሆኖ ይሄንን ለማድረግ ነው እንግዲህ ከሰማያት ወረደ ከድንግል ማርያም ተወለደ ብለን የምንለው። ስለዚህ ከሰው ልጅ ሲወለድ የሰውን በደል በሙሉ እሱ ሊቀበል፣ የአዳም ፍርድ በሙሉ እሱ ሊቀበል። ስለዚህ ነው ያንን ረጅም ጉዞ የተጓዘው፣ የተገረፈው፣ የተሰቀለው፣ የተጠመቀው፣ የጾመው፣ የጸለየው፣ ይህን ሁሉ ያደረገው የአዳምን በደሎች በሙሉ ወደ ራሱ ለማምጣት ነው። ስለዚህ በልደቱ የምናየው የእግዚአብሔር ፍቅሩ ከፍተኛ መሆኑን የምናየው፣ እኛ እንድንድን ምን ያህል እንደፈለገ ነው የምንመለከተው። እኛ እንድንድን ምን ያክል ነው እግዚአብሔር የፈቀደው፣ ምን ያክል የወደደን፣ የክርስቶስ የፍቅሩ መጠን ምን ያክል ነው? እጅግ በጣም ከፍተኛ ሆኖ ነው የምናገኘው በልደቱ። እንግዲህ ሶስተኛ የምንመለከተው በዚሁ በልደቱ ላይ እንዴት ነው ከሰው ተወለደ ስንል ከነማን እንዴት እንዴት ሆኖ ነው የተወለደ የሚለውን ብቻ አነሳና እጨርሳለሁ። ከዛ በኋላ መጨረሻ ላይ ያለው መልእክት የሚሆነው አንድ ነገር ብቻ አንስተን እንጨርሳለን። ከነማን ነው የተወለደው? እንዴት ነው የተወለደው? እንግዲህ እስራኤልን እዚህ ላይ የምናነሳው እስራኤልን ለዚህ ነው። በብሉይ ኪዳን ያለ መጽሐፍት በሙሉ ስለ እስራኤልና ስለ እስራኤል ልጆች፣ ስለ አብርሃምና ስለ አብርሃም ልጆች ብሉይ ኪዳን ላይ ተጽፎ ነው የምናገኘው። የእነሱን ጉዞዎች በሙሉ ይጽፋል። እግዚአብሔር አንድ ዘርን ብቻ መርጦ ለማግነን አንድ ዘርን ብቻ ፈልጎ አይደለም። ከመ ይኩን ቤዛ ለኩሉ ዓለም፣ ለዓለም በሙሉ ቤዛ ለመሆን የተወለደው ለእስራኤል አይደለም፣ ለእስራኤል ብቻም አይደለም፣ ለኢትዮጵያ ብቻም አይደለም፣ ለዓለሙ በሙሉ የተወለደው። በብሉይ ኪዳን ግን የምናገኛቸው ታሪኮች በሙሉ የእስራኤል ታሪክ ሆኖ እናገኛለን። በተለይም ከአብርሃም ጀምሮ፣ ሌሎቹ ተረሱ። ከአብርሃም ጀምሮ የእስራኤልን ታሪክ ነው የምናገኘው። ከኖህ ይጀምራል። ኖህ ሶስት ልጆች አሉት፣ ሴም፣ ካምና ያፌት። እግዚአብሔር ሴምን ሲባርከው ምንድን ነው ያለው? እግዚአብሔር በሴም ድንኳን ይደር ብሎ ተናገረ። እንግዲህ አዳም ከኛ እንዳንዱ ይሆናል ሆነ ተብሎ የተነገረበትን ያችን ቃል የሚፈጽምባትን መስመር እየጠበቀ ነው ያለው እግዚአብሔር። ማን ተገኘ? ከኖህ ውስጥ የሴም ዘር። ከሴም ዘር ደግሞ እያለ ዝርያው ሲመጣ ወደ አብርሃም ይመጣል። ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ፣ ከያዕቆብ ይሁዳ፣ ይሁዳ የሚባለው ልጁ ማለት ነው። ከይሁዳ ዘር ደግሞ እነ ዳዊት እነ ሰለሞን ይመጣሉ። እነዚህም እንግዲህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ላይ ጀምሮ ነው የምናገኘው። በጉዟቸው በሙሉ ወደ ግብፅ ሲሄዱ ሲመለሱ፣ ወደ ባቢሎን ሲሄዱ ሲመለሱ የሚገጥማቸው ነገር በሙሉ በብሉይ ኪዳን ላይ ታሪካቸው ተጽፎ የምናገኘው በምንድን ነው? በክርስቶስ ምክንያት ነው። ክርስቶስ ከነሱ የሚወለድ በመሆኑ፣ ድንግል ማርያም ከነሱ የምትወለድ በመሆኗ ታሪካቸው በሙሉ ጉዟቸው በሙሉ ተጽፎ እናገኛለን እንጂ በዓለም ላይ ከነሱ የበለጡ ሕዝቦች ነበሩ ይላል። እናንተ እስራኤላውያን እንደ ኢትዮጵያውያን ልጆች አይደላችሁም ወይ ብሎ ይላቸዋል። ስለ ኢትዮጵያውያን ግን 40 ቦታ ስማቸውን ከማንሳት በስተቀር ሙሉ ታሪካቸውን ጽፎ አናገኝም መጽሐፍ ቅዱስ እንጂ የነ ኢዮብ ሀገሮች የነ ኢዮብ ትውልዶች አልተጻፉም። እንደውም እነ መልከ ጼዴቅ ጭራሽ ዘር የሌላቸው ትውልድ የሌላቸው ሆነው ተቀምጠዋል። ለምንድን ነው? ስለማይፈለጉ አይደለም። የተወለደበትን የሚወለድበትን መስመር ታሪካቸውን አመጣጣቸው ይዞ መምጣት ስለፈለገ ብቻ ነው የእስራኤላውያን ታሪክ በብሉይ ኪዳን ላይ የምናገኘው። በዚህ ምክንያት በማቴዎስ ወንጌል ላይ ተጽፎ እናገኘዋለን። መጨረሻ ያለችውን አንድ ነገር ለማንሳት ብቻ ስለፈለግኩ ነው ይህኛው ማየው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይላል። እንግዲህ የዳዊት ልጅ የአብርሃም ልጅ ብሎ ነው የጻፈው ኢየሱስ ክርስቶስን። የእግዚአብሔር ልጅ ነው። ቅድም እንደተባለው አዳም ከኛ እንዳንዱ ሆነ ተብሎ እንደተባለው እየተነገረ ያለው የማን ልጅ እየተባለ ነው? የአብርሃም ልጅ የዳዊት ልጅ እየተባለ ነው ክርስቶስ እየተነገረ ያለው። አዳም ከኛ እንዳንዱ ሆነ ተብሎ እንደተባለው የአዳምን ትውልድ ነው እየዘረዘረልን የሚመጣው። ስለ ክርስቶስ እየተናገረ የሚናገረው ስለማን ነው? ስለ አዳም ትውልድ፣ ስለ አብርሃም ዝርያ ነው የሚናገረው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ እያለ ይስሐቅ ያዕቆብን በሙሉ ይዘረዝራቸዋል። ከዳዊት ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ፣ ሰለሞን ሮብዓምን ወለደ እያለ ይሄዳል። ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ፣ ሰላትያል ዘሩባቤልን ወለደ። እነዚህም በሙሉ ካስቀመጠ በኋላ እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። ከአብርሃም ጀምሮ ሲቆጠር ነው። ከዛ ፊትም ሌላ ትውልድ አለ። ከአዳም ጀምሮ ደግሞ እስከ አብርሃም ይህም ብሉይ ኪዳን ላይ እናገኛቸዋለን እነማን እነማን እንደወለዱ ማለት ነው። የኢየሱስ ክርስቶስ ልደትም የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ መጨረሻ ላይ ምንድን ነው የሚለው? አልዓዛር ኤልዩድም አልዓዛርን ወለደ። አልዓዛርም ማታን ወለደ። ማታም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለ ኢየሱስ የወለደችውን የማርያም እጮኛ ዮሴፍን ወለደ። ማቴዎስ ነው እየጻፈ ያለው። የዳዊት ልጅ አብርሃም የኢየሱስ ክርስቶስ ትውልድ መጽሐፍ ነው እያለ ያለው። አምጥቶ ግን የሚደመደመው ምን ብሎ ነው? ማታን ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ። ይሄ መጽሐፍ እየተናገረ ያለው ስለ ዮሴፍ ትውልድ ነው ወይ ስለ ኢየሱስ ክርስቶስ ትውልድ ነው? ዮሴፍና ኢየሱስን ቤት በኩል ምን ያገናኛቸዋል? ለምን ርዕሱ የሚለው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው። መጥቶ ግን የሚጨርሰው እየዘረዘረ መጥቶ የሚጨርሰው ደግሞ ያዕቆብን ማታን ያዕቆብን ወለደ፣ ያዕቆብም ክርስቶስ የተባለ ኢየሱስ የወለደችው የማርያም እጮኛ ዮሴፍን ወለደ። ዮሴፍና ጌታ ግንኙነታቸው ደግሞ ምን እንደነበረ ይናገራል። የጌታችን ኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ተነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛው ማርያምን ወሰደ። የበኩር ልጇም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። እንግዲህ ዮሴፍ የማርያም እጮኛ ነው። ማቴዎስ የኢየሱስ ክርስቶስ ትውልድ ብሎ የዘረዘረ ላይ የመጣው የዮሴፍን ትውልድ ነው የዘረዘረልን። ስለዚህ የክርስቶስን ትውልድ አይደለም የነገረን። በትክክል ካየነው የተነገረን ስለ ዮሴፍ ትውልድ እንጂ ስለ ክርስቶስ ትውልድ አይደለም። ይሄ የሆነው በሁለት ምክንያት ነው። የመጀመሪያው ምክንያት ማቴዎስ ወንጌሉን የጻፈው ለዕብራውያን ነውና ለእስራኤላውያን ነውና በትክክለኛው መስመር ቢሄድ መጨረሻ ላይ የማርያምን እናቱን ነው የሚያገኘው። በትክክለኛው መስመር ከሄደ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ እየዘረዘረ መጥቶ መጥቶ መሄድ ያለበት ደግሞ ወደ ኢያቄም፣ ከኢያቄም ደግሞ ማርያም፣ ከማርያም ደግሞ ኢየሱስ ነው ማለት ያለበት። በእናቱ በኩል ነው መዘርዘር የሚችለው። እዚህ ምድር ላይ አባት የለውም። እዚህ ምድር ላይ አባት የለውም። በመንፈስ ቅዱስ ነው ጸንሶ፣ ከመንፈስ ቅዱስ ጸንስ፣ በመንፈስ ቅዱስ ግብር፣ በግብረ መንፈስ ቅዱስ ጸነሰች። መልአኩ በነገራት ጊዜ ወልደ እግዚአብሔር ቃል በማኅፀኗ አደረ። በእግዚአብሔር ተአምራት ነው እንጂ የተጸነሰው አባት ኖሮት የተጸነሰ አይደለም። ስለዚህ ትውልዱን ለመናገር በእናት በኩል ነው መዘርዘር የሚችለው። በእናት በኩል ነው መዘርዘር ያለበት። በአባት በኩል ካለ ከየት ያመጣዋል? የሌለ አባት ሊፈጥርለት አይችልም። ስለዚህ የጻፈው ለዕብራውያን ስለሆነ በእናት በኩል ቢዘረዝር ስለማይቀበሉት በእናቱ በኩል አልዘረዘረም። ለምንድን ነው የማይቀበሉት? በእስራኤላውያን ባህል ሴቶች ከቁጥር ገብተው አይቆጠሩም ነበርና። ይኸው እነዚህ መጽሐፍትን የማያውቁ ያልተማሩ ልብ ወለድ የሚጽፉ ባህላችን የማያውቁ እንዲህ አይነት የትውልድ መጽሐፍ ይዘረዝራሉ። ገና ከመጀመሪያው መጽሐፉን እንዳይጥሉት። ምክንያቱም ይህን ትውልድ መዘርዘሩ የእነሱ መሆናቸውን ክርስቶስ የዳዊት ልጅ ነው ክርስቶስ ብለው ይጠብቁ ስለነበረ በትክክል የዳዊት ልጅ መሆኑ መንገር ስላለበት ነው። በነገራችን ላይ የዳዊት ልጅ የሚለው ብዙ ቦታ ላይ እናገኘዋለን። የዳዊት ክርስቶስ ማለት ጌታ ራሱ ስለ ክርስቶስ ምን ትላላችሁ? የዳዊት ልጁ ነው ወይስ ምኑ ነው ብሎ ጠይቋቸዋል አይሁድን። አዎ ልጁ ነው። እንግዳው ልጁ ከሆነ ጌታ ይለዋል ብሎ ጠይቋቸዋል። ጌታ ጌታዬ፣ ጌታ ጌታዬ ጠላቶችን የእግር መረገጫ እስከማደርግልህ በጎኔ ተቀመጥ ነው በቀኜ ተቀመጥ አለው። እንዴት ይለዋል? ልጁ ከሆነ እንዴት ጌታዬ ይለዋል? ልጁ ቢሆንም ጌታው ነው። ይሄን ለማለት ስለፈለገ ነው ጌታ ሊቃውንቱ የጠየቃቸው። የነገራችን የሊቃውንቱ ቋንቋ ነው እነሱ የሚግባቡበት ማለት ነው። ስለዚህ የእመቤታችን በኩል ቢዘረዝር የዳዊት ልጅ የአብርሃም ልጅ ብሎ ለእነሱ ለማሳመን የጻፈው መንገድ ስህተት ነው ብለው አይቀበሉትም ነበርና በእጮኛው በኩል ቆጠረ፣ በዮሴፍ በኩል ቆጠረ። እርግጥ ነው በዮሴፍ በኩል ሲቆጥር በእመቤታችን በኩል የቆጠረ ያክል ስለሚሆንለት ነው የቆጠረው። ለምንድን ነው? ዮሴፍና እመቤታችን የቅርብ ቤተሰቦች ስለሆኑ በቃላት የሚገናኙ ስለሆኑ ማታን የወለደው ማታም ያዕቆብን ብቻ ሳይሆን ማታን የወለደው ቅስራን፣ ማታን ያዕቆብንና ቅስራን የወለደው ቅስራን ወለደ። ቅስራ ዮሴፍን ወለደ። ያዕቆብ ደግሞ ዮሴፍን ወለደ። ቅስራ የሚባለው በማታን የሚገናኙት ማታን ያዕቆብና ቅስራን ወለደ። ያዕቆብ ዮሴፍን ወለደ። ቅስራ ደግሞ ኢያቄምን ወለደ። እንግዲህ ይህን ዝምድና ማየት ትችላላችሁ። ማታን ያዕቆብን እና ዮሴፍን ወለደ በአንድ መስመር። በሌላ በኩል ደግሞ ማታን ያዕቆብን፣ ቅስራን፣ ቅስራ ደግሞ ኢያቄምን ወለደ። ኢያቄም ደግሞ ማን ወለደ ማለት ነው? እመቤታችንን ወለደ። ስለዚህ በሁለቱም በኩል ቢመጣ የዳዊት ዝርያቸው የተጠበቀ ሰው፣ ሁለቱም የዳዊት ወገን ናቸው። ሁለቱም የአብርሃም የዳዊት የሰለሞን ወገን ናቸው። በዚህ ምክንያት በትክክል ትውልዱን በዮሴፍ በኩል ቢቆጠር የዳዊት ዝርያውን የሚያሳይ ስለሆነ ይህንን መስመር ነው የዘረዘረላቸው። የዳዊት ልጅ መሆኑን ለመንገር ነው። እርግጥ ለምን ወደኋላ ከዮሴፍ ወደኋላ ቢሄዱና የቅስራን ደግሞ የኢያቄምን ደግሞ ቢያዩ ያገኙታል የዳዊት ልጅ መሆኑ በእናቱ ይኸው ነው ወደሚለው ይደርሳሉና በዚህ ምክንያት ማቴዎስ ወንጌሉን ሲጽፍ ትውልዱን እየዘረዘረ ነው የጻፈው። እነዚህ ሶስቱም ነገሮች እግዚአብሔር ሰውን ለማዳን ከሰማየ ሰማያት የወረደበትና ራሱ ለማዳን የመጣበት መንገድ፣ ሰው ሆኖ ያዳነበት መንገድ፣ እግዚአብሔር በገነት አዳም ከኛ እንዳንዱ ሆነ ብሎ በገነት የተናገረው ቃል እና አሁን ደግሞ ማቴዎስ የዘረዘራቸው የዳዊት የአብርሃም ልጅ ኢየሱስ የትውልድ መጽሐፍ ያለው ሁሉ የጌታችን ኢየሱስ ክርስቶስን አመጣጡን ከድንግል ማርያም የመጣበትን መንገድ የሚገልጹ ናቸው። እግዚአብሔር የሰውን ልጅ ለማዳን ሲመጣ ሰው ሆኖ ነው ያዳነው። የሰውን ሞት ሞቶ፣ የሰውን መከራ ተቀብሎ፣ ሰውን ነፃ ለማድረግ ፍርዱን እሱ በሙሉ ተቀብሎ ነው ያዳነው። ይሄ ደግሞ እስከ ዓለም ፍጻሜ ድረስ እያዳነን ይኖራል። ቅዱስ ሥጋውን ክቡር ደሙን በተቀበልን ቁጥር፣ ቅዳሴ በተቀደሰ፣ መስዋዕቱ በተሰዋ ቁጥር ልክ በቀራንዮ እንደሆነ ሁሉ ድነቱ የሚፈጸም ለእያንዳንዳችን ማለት ነው እስከ ምጽአቱ ድረስ ነፃ የሚያደርገን ነው የሚሆነው። ስለዚህ ልደቱ ማለት ለእኛ ትልቅ ነገር ነው። ለክርስቲያን ማለት ልደቱ ትልቅ ነው። እርግጥ ነው ከጽንሰቱ ጀምሮ ከጽንሰቱ ከብሳቱ ጀምሮ ቢጸነስ ተወለደ፣ ቢወለድ ተጠመቀ፣ የተጠመቀ ውስጡ ተሰቀለ፣ ከሙታን ተለይቶ ተነሳ፣ ሁሉም ተያያዥ ናቸው እና ድህነታችን በሙሉ የተፈጸመው በዚህ ነው። እግዚአብሔር ይህን ያክል የሰው ልጅ ይወደዋል። ግን የሰው ልጅ እንግዲህ በሰይጣን ምክንያት በገነት ብቻ አይደለም የሰይጣን እያሳሳተ የሚሄደው፣ በደካማነቱም የተነሳ የሰው ልጅ ከዚህ ከእውነተኛው መንገድ እየጠፋ እየጠፋ ነው የሚሄደው። አንዳንዴም አልገባ ይለዋል። በአራተኛው ክፍለ ዘመን ላይ ብዙ ፈላስፎች ተነስተው በዘመኑ የነበሩ ክርስቲያኖች ብዙዎቹን አሳምኗቸው ነበር። እንዴት እግዚአብሔር ይወለዳል የሚለው ግራ እየገባቸው በዛ ግራ መጋባት መካከል ነው እነ ሙሐመድ ሌሎችም ተነስተው አይ አይወለድም፣ ይህም አይደረግም፣ እግዚአብሔር ብሎ ደግሞ እንደገና ተመልሶ ምድር ላይ የሚወለድ፣ እግዚአብሔር ብሎ ትልቅ አድርጎ ደግሞ መልሶ እንደ ሕፃናት የሚያለቅስ አድርጎ ማሰብ እንዴት ይሆናል? ለአምላክ አይስማማም። አዎ ለአምላክ ይስማማል ብለን አይደለም የምናምነው። ለአምላክ አይስማማም። አምላክ ትልቅ ስለሆነ እሱ ላይ ነው መቀመጥ ያለበት፣ በጣም ትልቅ ሆኖ። እግዚአብሔር ግን ትልቅ ነው። የሰው ልጅ ፍቅሩ ደግሞ ወደኛ ወደ ትንሾቹ እንድንመጣ ያደረገው፣ ወደኛ ወደ ትንሾቹ። እኛ በጣም ከፍጥረት ሁሉ ትልቅ ብንሆንም፣ በእግዚአብሔር አፈጣጠር ትልቅ ብንሆንም ትንሽ ነን ከእግዚአብሔር ጋር ስንነጻጸር። መላእክት ትንሽ ናቸው። እግዚአብሔር ትልቅ ነው እና የሰው ልጅ በማፍቀሩ ምክንያት ይህን ያክል ነው የመጣው። ብዙ ጊዜ በክርስትና ሕይወት ላይ ስንኖር ለእግዚአብሔር ይሄን ላደረገልን ምንድን ነው የምናደርገው? ምንድን ነው ልንሰራ የምንችለው? ልናደርግ የምንችለው ፍቅሩን የገለጸን አምላክን መውደድ ነው። ያፈቀረን አምላክ ማፍቀር ነው። በትክክል ፍቅሩ ምን ያክል እንደወደደን፣ ምን ያክል እንደወደደ፣ ምን ያክል እንደኛ ለሰው ልጆች እንደተጨነቀና የሰው ልጅ ለማዳን እንደሄደ ካሰብን፣ ትንሿን እንኳን ካወቅን ብዙ ነገሮች ሁሉ ይቀላሉ። ክርስቶስ እንደወደደን ማወቅ፣ ክርስቶስ እንዳፈቀረን ማወቅ፣ የሰው ልጅ እንደወደደን ማወቅ ትልቅ ነገር ነው። ስለዚህ የገና ስጦታችን መሆን ያለበት ክርስቶስ እንደወደደን ማወቅ ነው። ክርስቶስ እንዳፈቀረን ማወቅ ነው። የሰው ልጅን እጅግ በጣም እንደወደደ፣ እንዳፈቀረ፣ ለማዳን እስከ ታች ድረስ እንደወረደ ይህንን ካወቅን፣ የተመኘነውን ነገር ደግሞ የሚሰጠን መሆኑ፣ ያሰብነውን በጥፋት እንኳ መንገድ ስንሄድ ያህላችሁ ይህ የቸርነቱ ብዛት ነው። አምላክ ደግሞ ፈልገው ሲበድሉ መልሶ ያን አምላክነትን ደግሞ ሲሰጣቸው እግዚአብሔር ቸር አምላክ መሆኑን ነው የሚያሳየው። ቸርነቱ ሁሉ ጊዜ ከሁላችን ጋር እንዳይለይ ወደ እሱ ልንመለስ ይገባናል። እግዚአብሔር አምላክ ከሁላችን ጋር ይሁን። ለልደቱ ያደረሰን አምላክ ለጥምቀቱም በሰላም ሁላችንም ያደርሰን፣ በሰላም ሁላችንም ይጠብቀን።